ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዜነብ መህዲን ዶክተሮቹ እንድታየው ከፈቀዱላት በኋላ ገብታ እስካሁን እንደምትወደው እንዳልነገረችው ነግረው ልትወጣ ስትል በመጨረሻም አልቅሳ መህዲን ስመው ስትወጣ መህዲም አይኑ እንደተጨፈነ እንባዎቹ ከአይኖቹ ፈሰሱ፣ አለቀሰ። በሌላ በኩል ደግሞ ጄሚሌና ዘሊሃ የእናትና የልጅ ወሬያቸውን እያወሩ ነው። ጄሚሌ አሁን እንዴት ነሽ እማዬ፣ ደህና ነሽ አይደለ እያለች እናቷን ትጠይቃታለች። ዘሊሃም ደስተኛ የሆነች ደህና ነኝ እኔ፣ ደህና ነኝ እኔ ልጅ ትላለች። የዚህን ጊዜ የጄሚሌ ስልክ ተደወለ። ጄሚሌም ስልኳን እየተመለከተች በነበረበት ወቅት ሙሽገን ማን የደወለልሽ ብላ ጠየቀቻት ጄሚሌን። ጄሚሌም እረ ማላውቀው ቁጥር ነው አለቻት ሙሽገንን። ወዲያውኑም ስልኩን አነሳችው። ስልኩንም አንስታ ጄሚሌ hello ስትል የደወለችው ሴትም hello ቢናል ነኝ አለቻት። የዚህን ጊዜ ጄሚሌ ከተቀመጠችበት ተነስታ ጎረቤታችን ደውለው ነው ብላ ተነስታ እያወራች መውጣት ትጀምራለች። ከእናቷና ከእህቷ ራቅ ካለች በኋላ እያዳመጥኩሽ ነው ቢናል ብላ ስትላት ቢናልም እያለቀሰች መህዲ ተጎድቷል ነው ወይስ ደህና ነው እስኪ ንገሪኝ አለቻት። ጄሚሌም serious ሆና ቆይ በምንድን ያወቅሽው መጎዳቱን እንዴት አወቅሽ ብላ ጠየቀች። ቢናልም እያለቀሰች ወይዘሮ ነሪማን ነች መረጃ የሰጠችኝ፣ እኔ ደግሞ መረጃ ማወቅ ፈልጌ ነው ትክክል አይደለም ብላ ጠየቀቻት። ጄሚሌም እየተቆጣቻት ቢናል አሁን ያለንበትን ሁኔታ አትረጅም እንዴ ብላ ስትል ቢናልም ጄሚሌ እኔ ምንም መረጋጋት አልቻልኩም፣ በዚህ ሰዓት መህዲን ማየት እፈልጋለሁ አለቻት። እስኪ ንገሪኝ የት ሆስፒታል ነው ያላችሁት ብላም ጠየቀቻት። ጄሚሌም serious ሆና በፍጹም እንዳታስቢው ቢናል፣ ሁሉም ሰው በጣም ተጨናንቆና ተወጣጥሮ ነው ያለው። አንቺ እዚህ ከመጣሽ ደግሞ ይብሳል። ቢናልም እኔ ስለማንም አልጨነቅም ስለ መህዲ ብቻ ነው የማስበው። ጄሚሌም የዚህን ጊዜ ቢናል መህዲን ማንም ያየው ሰው የለም ብትመጭ እንኳ አያስገቡሽም አለቻት። እንኳን አንቺን እማዬንም አላስገቧትም እስካሁን መግባት የቻለችው ዜነብ ብቻ ነች፣ ምክንያቱ ደግሞ ሚስት ስለሆነች ነው አለቻት። ቢናልም ቀጠለች፣ ተስፋ በፍጹም አልቆረጠችም። በቃ መጣና እንደምንም ብዬ ለመግባት ሞክራለሁ፣ ጓደኛዬንም ቢሆን እለምናትና ወደ ውስጥ ገብቼ መህዲን አየዋለሁ አለች። እያለቀሰችም መብት የሌለኝ ይመስልሻል ጀሚሌ? እኔም እኮ መብት አለኝ አለች። የሆነ ነገር እንኳ ቢከሰት እሱ ጋር እሱን ደህና ሁን ማለት የለብኝም ወይ መሰናበት የለብኝም ወይ እያለች በተደጋጋሚ ትነግራት ጀመር። ጀሚሌ የዚህን ጊዜ በጣም ተናዳ ቆይ ምን እያልሽ ነው? ምን እያልሽ ነው አለቻት። ቆይ ደህና ሁን ማለት ምን ማለት ነው? መህዲ እኮ ደህና ነው፣ ደህና ነው እኮ አለች በጩኸት። ጀሚሌ ቀጠል አድርጋም በፍጹም አልተረጋጋሽም፣ ስልክ ላይ እንኳ ተረጋግታሽ ማውራት አትችይም፣ በፍጹም ወደዚህ እንዳትመጭ እንዳትመጭ ብላ ስልኩን ዘጋችው። ቢናልም ስልኩን ዘግታ ታለቅስ ጀመር። የመህዲን ፎቶ እልቧ ላይ አድርጋ ስቅስቅ እያለች ማልቀሷን ቀጠለች። በሌላ በኩል ኖህ ክብሪትና ያስሚንን ወደ አያታቸውና ወደ እናታቸው ይዟቸው ይመጣል። ያስሚን አክስቷ ጀሚሌ ጋር እንደደረሰች ጥምጥም ብላ አቀፈቻት። ክብሪት ግን ርቀቷን ጠብቃ ዳር ላይ ቆመች። ዘሊሃ የክብሪትን መከፋትና ለብቻዋ መቆም ስትመለከት ነይ የኔ ልጅ ነይ ብላ ወደ እሷ አስጠግታ እቅፍ አደረገቻት። በሌላ በኩል ኢሚኔ እየተንቀዠቀዠችና በጣም እየተቻኮለች ወደ ሆስፒታሉ ትገባለች። እንደደረሰችም ኖህን ስትመለከተው ኖህ ብላ ትጠራዋለች። ኖህ ግን ምንም አልመሰለውም፣ ዝም አላት። ወደ ውስጥም እየገባች እንዴት ነው ጀሚሌ የመህዲ ሁኔታ እንዴት ነው እያለች ጠየቀች። ዘሊሃ አጠገብም ሄዳ ቁጭ አለች። ሙሽጋንም የዚህን ጊዜ ምን ሊሆን ይችላል ይሄ ባይራም የሚባል ሰው እሱን አድናለሁ ብሎ በጣም ተጎድቷል እያለች ነገረቻት። ሳኪንም የዚህን ጊዜ በጣም ተሳቃና ፈርታ ሙሽገንን ተመለከተቻት። ጄሚሌም ቀጠለች። ዜነብ ወደ ውስጥ ገብታለች።
አሁን ዜነብ ከመህዲ ጋ ነች፣ ከሱ ጋ ነች። እሷ ከውስጥ እስክትመለስ እየጠበቅናት ነው ብላ ተናገረች። ይህንን ተናግራም ሳትጨርስ ዜነብ በጣም ተከፍታና እያለቀሰች ቀስ እያለች እየተራመደች ወደ እነሱ መጣች። የዜነብ እናትም በፍጥነት ልጇን ስትመለከት ወደ እሷ ተራመደች። ሁሉም የዜነብን እናት ተከትለው ወደ እሷ ሄዱ። ዜነብም እያለቀሰች ስትመጣ ሙጅገን ተመልክታ ወንድሜ ሞቷል አይደለም ሞቷል ወይ ብላ ጠየቀች። ዜነብም በጣም ተናዳ ቆይ ምንድን ነው የምታወሪው አንቺ ሴትዮ ምንድን ነው የምትይው ብላ ተናገረቻት። መህዲ በሕይወት አለ እየተነፈሰ ነውም፣ እንደዚህ መጥፎ ቃል በድጋሚ እንዳታወጭ አለቻት። ሙጅገንም የዚህን ጊዜ ወደ ዜነብ ተጠግታ ወንድሜ ደህና ነው እየተነፈሰ ነው እንዴት ነው እያለች ዜነብን እየወዘወዘች ትጠይቃት ጀመር። ዜነብ ይህንን ሳትመልስላት እንደዚህ አይነት ቃላቶችን በድጋሚ አትናገሪ፣ መጉዳት ብቻ ሳይሆን በጣም ያቃጥላል፣ በጣም ያቃጥላል አለቻት። ጠላ አድርጋም በጣም እየተናደደች ዝም በይ ብዬሻለሁ፣ ዝም በይ አለቻት። ሙሽገን የዚህን ጊዜ ቀጠለች። ዓይንሽ ደግሞ ምንድን ነው? በጣም ታስታውቂያለሽ፣ በጣም ብዙ አልቅሰሻል አይደለ? ታስታውቂያለሽ እያለች ትናገር ጀመር። ወንድሜ ሊሞት ስለሆነ ነው ያለቀሽው፣ ባንቺ ምክንያት ወንድሜ ሊሞት ነው አለቻት። ራሱን ወደ እሳት ውስጥ የከተተው ባንቺ ምክንያት ነው፣ ሁሉ ምክንያት አንቺ ነሽ፣ ተጠያቂዋ አንቺ ነሽ እያለችም ትናገራታለች። ኖህም የዚህን ጊዜ እህቴ ቆይ ምን እያልሽ ነው? ተረጋጊ አላት። ዜነብም የዚህን ጊዜ በጣም ተናዳ ጥላት ልትሄድ ስትል ሙዥገን የዜነብን እጅ ይዛ አስቀረቻት። ቆይ ወዴት ነው የምትሄጂው? ገና መች ጨረስኩኝ ተናግሬ። አንቺ ከወንድሜ የተሻልሽ እንደሆንሽ አርገሽ ነው የምታስቢው። ነገር ግን አንቺ ከወንድሜ በፍጹም አትሻይም። እሱ እንደውም ለአንቺ አይገባሽም። አንቺ የሚገባሽ አባትሽ ብቻ ነው አለቻት። የዚህን ጊዜ ዘሊሃ ሙጅገንን ለማረጋጋት ትሞክራለች። ልጄ ሙጅገን እባክሽን ተረጋጊ፣ ዞር በይ እባክሽን እያለች ትለምናት ጀመር። ሙጅገን ግን በፍጹም ልትለቃት አልቻለችም። ዜነብም የዚህን ጊዜ እጇን በኃይል አስለቀቀች። በኃይልም ካስለቀቀቻት በኋላ ከዚህ በኋላ ይበቃሻል፣ ይበቃሻል አለቻት። እምለቅሽ እንዳይመስልሽ አልለቅሽም እያለች ሙሽገን እናቷን እያስቸገረች ዜነብን ትሳደብ ጀመር። እዚህ ጋር ደግሞ ክብሪት የተፈጠረው ነገር ከብዷት እያለቀሰች ነው። ዘሊሃ በጣም ተናዳ ሙሽገንን አንቺ ልጅ ይበቃሻል እኮ ነው እምልሽ፣ ቆይ ለምን አትረጋጊም ብላ ተቆጣቻት። ዘሊሃም የዚህን ጊዜ ቆይ ምንድን ነው የምረጋጋው? እንዴት ነው የምረጋጋው? ወንድሜ እኮ ሊሞት ነው አለቻት። አረ ልጄ እባክሽን እኔን ራሱ እኮ አደከምሽኝ፣ እባክሽን ተያለች። ክብሪት የዚህን ጊዜ በፍጥነት ወደ ዜነብ ጋር ተጠጋች። ዜነብም በጣም ተከፍታና ተጎድታ እናቷ እያጽናናቻት ነው። ይኸውልሽ የኔ ልጅ ተረጋጊ፣ እሷ የምታደርገውን አታውቅም፣ አትስሚያት እሷን። ዜነብም የዚህን ጊዜ እማዬ እሷ ትክክል ነች፣ የምትናገረው ነገር ምንም ይሁን ምንም እውነቷን ነው፣ ትክክል ነች አለች። የዚህን ጊዜ ክብሪትና ይሚኔም ዜነብን ለማረጋጋት ዜነብ እባክሽን ተረጋጊ ተረጋጊ ይሏት ጀመር። ክብሪት የዚህን ጊዜ እንባዎቿ እየቀረሩ ዜነብ አንቺ እኮ ምንም ጥፋት የለብሽም እንደዚህ አትሁኝ አለቻት። ይሚኔም ትቀጥላለች። ዜነብ አንቺ እኮ እዛ ቦታ ላይ አላክሽውም። አሁን ግን ተረጋጊ፣ መረጋጋት አለብሽ፣ ራስሽን እንደ ጥፋተኛ አትይ አለቻት። የዜነብ እናትም የዚህን ጊዜ እኛ እኮ ጠንካራ ስንሆን ነው መህዲም ጠንካራ የሚሆነው አለች። ዜነብም የዚህን ጊዜ ወደ እናቷ ተጠግታ አቀፈቻት። ኑህ ወደ ዘሊሃ ጋር ተጠግቶ እዚህ የተወሰነ ሰው ብቻ በቂ ነው፣ ግማሾቹ ወደ ቤት ቢሄዱ የተሻለ ነው ብሎ ነገራት። ዘሊሃም ትክክል ነው የተናገርከው ልጄ፣ ብዙ ሰው እዚህ መቆየቱ ምንም ጥቅም የለውም። ተነሱ ተነሱ ልጆቼ እንሂድ ከዚህ አለቻቸው። እሷም ተነስታ እዚህ የምትቀረው ዜነብ ብቻ ነች፣ ዜነብ ብቻ ትበቃለች አለቻቸው። ክብሪትም ነይ አብረን እንሂድ አለች። ክብሪትም እየከፋት እኔ እናትና አባቶቼን ጥያቸው በፍጹም መሄድ አልፈልግም አለችው። ኖህም ወደ ራሱ አስጠግቶ ግንባሯን ሳም ካደረጋት በኋላ ቃል እገባልሻለሁ፣ ምንም ነገር አይፈጠርም፣ አባትሽ ደህና ይሆናል ብሎ አላት። ጄሚሌም እናቷን ልብስ እያለበሰች እማዬ አንቺ ሙሽገንን ይዘሻት ሂጂ፣ እኔ እዚህ ቆያለሁ አለቻት። ዘሊሃም እሺ በቃ የኔ ልጅ መልካም አለች። የዚህን ጊዜ ሙሽገንም ዘሊሃ ገና ስትጠይቃት በፍጹም እኔ ከዚህ አልሄድም አለች። ወንድሜን ትቼው አልሄድም አልሄድም እናቴ አለቻት። ዘሊሃ በጣም ተናዳ አንቺ ልጅ ተነሽ እንሂድ ብዬሻለሁ አታናጅኝ አለቻት። በአንቺ ምክንያት ከዚህ ግቢ ሁላችንም እንዳናየው ያደርጉናል አለቻት። የዚህን ጊዜ ሙሽገን ተነስታ እየተመነጫጨቀች መውጣት ጀመረች። ዘሊሃም ያስሚንን ክብሪትን እየሰባሰበች ይዛቸው መሄድ ጀመረች። እነ ዜነብ ጋም እንደደረሰች የዜነብን እናት ይዛ ለመሄድ ወደ እነሱ ተጠጋች። ይዛቸውም ሄደች። ኖህና ይሚኔ ከዜነብ ጋር ቀሩ። ይሚኔም ዜነብን ትነግራታለች። ዜነብ እነሱ የሚናገሩሽን ነገር አትይባቸው፣ በቃ ተይው አለቻት። ራስሽንም ጥፋተኛ አታድርጊ፣ በፍጹም አንቺ ጥፋት የለብሽም። እዚህ ካለነው ከሁላችንም ንጹሕ ሰው አንቺ ነው የምትመስይኝ፣ አንቺ ነሽ አለቻት። ወደ ራሷም አስጠግታ እቅፍ አደረገቻት። ዜነብም ኢሚኔን አቅፋ ታለቅስ ጀመር። ኢሚኔ ዜነብን አቅፋ እንደጨረሰች ቆይ አሁን ሻይ ወጣ ብለን እንጠጣ፣ ቦርሳዬን ይዤ ልምጣ ብላ ትሮጥ ጀመር። ኖህም ቦርሳዋን ይዛ ኢሚኔ ስትመለስ ኢሚኔ ለእናትሽ ደወልሽላት? ተጨናንቃ ነበር ማታ ስልክ ስላልደወልሽላት አላት። ኢሚኔም የዚህን ጊዜ እሺ እደውልላታለሁ እደውልላታለሁ አለችው። ዜነብና ኢሚኔ ተያይዘው ሄዱ። ኖህም ቆሞ ይመለከታቸው ጀመር። ኢሚኔና ዜነብ ወደ አንድ ካፌ ከሄዱ በኋላ ኢሚኔ ትጠይቃለች። ቆይ ለምንድን ነው አንቺ ሙሽገን የምትናገረውን ቃላት እየሰማሽ የምትናደጅው ብላ ጠየቀቻት። ዜነብም የዚህን ጊዜ እሷ እኮ ትክክል ነች የተናገረችው፣ አባቴን ይዤ ባልመጣ ኖሮ መህዲ እንደዚህ አይሆንም ነበር ብላ ነገረቻት። ኢሚኔም ዜነብ የአንቺ ጥፋት እኮ አይደለም አለች። ቆይ በምን ታውቂያለሽ አንቺ ይሄ ነገር እንደሚፈጠር በምን ታውቂያለሽ አለቻት። ሻያቸውንም ከካፌ ተቀብለው ይዘው ተቀመጡ። ዜነብ ቀጠለች። የሆስፒታል ሽታ በጣም ነው የምጠለው። መቼም ቢሆን ሲሸተኝ የልጅነት ጊዜን ያስታውሰኛል። ለረጅም ሰዓት ሆስፒታል በር ላይ እየጠበቅኩ ነበር። የዛን ጊዜ ወንድሜን አጣው፣ አሁን ደግሞ መህዲ ላጣው ነው። በጣም ተመሳሳይ ነገር ነው። ኢሚኔም ቀጠለች። አንድ ላረጋግጥልሽ የምፈልገው ነገር ዜነብ ወንድምሽ ገነት ነው የሚገባው አለቻት። ዜነብም የዚህን ጊዜ ቀጠለች። እኔ አላውቅም ብቻ ኢሚኔ ሰው የሚኖረው በምርጫው ነው ወይስ በዕጣ ፈንታው? ኢሚኔም ፈገግ እያለች እኔ እንጃ እኔም አላውቅም፣ ግን እንደሚመስለኝ ከሆነ የሆነ ደስ የሚያሰኘንን ነገር ስናሳካ የዛን ጊዜ ያንን ነገር እኛ ራሳችን ጥረን እንዳገኘነው እናስባለን። ደስ የማያሰኝን መጥፎ ነገር ሲፈጠር ደግሞ እጣ ፋንታችን እንደሆነ እናስባለን አለቻት። ዜነብም ቀጠለች። ታውቂያለሽ ግን የዛን ጊዜ መህዲን ሳገባው ወይ እስር ቤት ወይ ደግሞ ሆስፒታል እሱን ልጠብቅ እንደምመጣ አውቅ ነበር አለች። ዜነብ ቀጠለች። ተመልከቺ እኔ ምንጊዜም ትተውኝ የሚሄዱ ሰዎችን ነው የምወደው፣ አባቴን፣ ወንድሜን፣ መህዲን አለቻት። ኢሚኔ የዚህን ጊዜ ጠየቀች። መህዲን አፍቅረሸዋል አይደለ ብላ ጠየቀቻት። ለማንኛውም ታውቂያለሽ አይደለ እኔም ያደግኩት ያለ አባት ነው አለች። እኔም እንዳንቺው የምወደው የሚጠፉ ሰዎችን ነው አለች። ዜነብም ቀና ብላ ኢሚኔ በኢንተርኔት የተዋወቅሽውን ሰው አፈቀርሽው እንዴ ተገናኘሽው ብላ ጠየቀቻት። ኢሚኔም ራሷን ለማረጋጋት እየሞከረች አያይ እረ አልተገናኘንም አለቻት። አሁንማ ፌስቡኩንም አጥፍቶታል አለች ፈገግ እያለችም። እናም ዜነብ ቤተሰቦቻችን ውስጥ ስናድግ ናቸው ኑሮዎች ህይወታችንን ይመሩታል አለቻት። ጊዜ ዜነብ ራሷን መቆጣጠር አቅቷት ታለቅስ ጀመር። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ እስክንገናኝ ሰናይ ጊዜ።